አብ ወወልድ እየተሳለማችሁ በስመ አብ በሉ። በስመ አብ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ዘላለም ሥላሴ። እግዚአብሔር ልጆች እንዴት አደራችሁ? ኧረ እንዴት አደራችሁ? ምስጋና የባህሪ ብቸኛ ገንዘቡ የሚሆን የአባቶቻችን የቅዱሳን አምላክ አምላካችን ቅዱስ እግዚአብሔር ስሙ እየተመሰገነ ይሁን። አሁን በቀጥታ የምንሄደው ወደ ታምረ ማርያም ነው። በጣም ባጭሩ አጭሯ ታምረ ማርያም ተመርጣለች። የአጭሯን እሷ እናነባለን። በጣም ደግሞ አጭር የሆነች ለ10 ደቂቃ ለ5 ደቂቃ እናድርገው የወንጌል ትምህርት አለን። በጣም አጭር ዝማሬ ለ5 ደቂቃ አለን። እነዚህን በ15 ደቂቃ ውስጥ ሶስቱንም ለመፈጸም እናስባለን። ቅዳሴያችንን ወደ መጨረሻው አካባቢ ነው የፈጠን ነው እንጂ መጀመሪያ ላይ ቀስ ብለን የቀደስ ነው። ቶሎ ብትመጡ ቀደም ብላችሁ ቶሎ ብለን እንገባ ነበረ። ስለዚህ እናንተን እየጠበቅን ነው። ደግሞ ስናቆያችሁ ደግሞ እድሩ አለ፣ እቁቡ አለ፣ ሰው ጥየቀው አለ፣ ብዙ ነገር አለ። እዛ መካነ ስብሐት ቅዱስ እስጢፋኖስ ቤተክርስቲያን ቅዳሴያቸው ቶሎ አይለቁም ብላችሁ ደግሞ እንዳትማረሩ ፈጠን ማድረግ የኛ ግዴታ ነው። በቀጥታ ወደ ታምረ ማርያም ነው የምንሄደው። ታምረ ማርያሟን ከመቀመጫችሁ ከፍ ብላችሁ ስሙ። ለእመቤታችን ስግደት ስለሚገባት እሰግድልሻለሁ፣ እሰግድልሻለሁ፣ እሰግድልሻለሁ። እግዚአብሔር ካንቺ ሰው ሆኖ ከሙሽራ ከጫጉላው እንደሚወጣ ካንቺ ወጣ። እመቤቴ ማርያም ሆይ ደስ ይበልሽ። ዮሐንስ አፈወርቅ በድርሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳምን የፈለገው ባገኘውም ጊዜ የተሸከመው እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። በስህተቷ ምክንያት እግዚአብሔር በደን የጣላት የሔዋን ጽኑ የሚጎዳ ማሰሪያዋ በአንቺ መመረጥ ምክንያት የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር ከአንቺ ባህሪ በአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽ በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽልን እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችንን በመውለድሽ እናትም አገልጋይም ተብለሻልና እግዚአብሔር ባህሪሽን ባህሪ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው ይልቁንም እሱ ከሚወደን ልጅሽ ኃጢአታችንን ያስተሰርይልን ዘንድ ለምኝልን። ታምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ ወምሕረተ ፍቁር ወልዳ የሀሉ ምስሌነ ለዓለመ ዓለም። ልመናዋ ክብሯ የልጇም ቸርነት በሁላችን ላይ ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። አንዲት ዘማ ሴት ነበረች። ሰዎችም ተሰብስበው በድንጋይ ወግረው ሊገሏት ባስጨነቋት ጊዜ እባካችሁ ጥቂት ታገሱኝ፣ ከዚያ በኋላ የወደዳችሁን ታደርጋላችሁ አለቻቸውና ወደ እመቤታችን ቤተ ክርስቲያን ገስግሳ ሄደች። ወደ ቤተ ክርስቲያንም ገብታ በእመቤታችን ስዕል ፊት ተንበርክካ እመቤቴ ሆይ አንቺ የኃጥአን ተስፋ ነሽ፣ ኃጢአቴን ታውቂዋለሽ። እነዚህ ሰዎች ደግሞ በድንጋይ ወግረው ሊገሉኝ ነውና አድኝኝ አድኝኝ እያለች ወደ እመቤታችን በጽኑና በቁርጥ ልመና እንባዋን አፈሰሰች። እመቤታችንም ለእነዚያ እንባዋን አፍስሳ ተኛች። እመቤታችንም ተገለጸችላትና በራእይ ተነስተሽ ወደ ካህን ሄደሽ ንስሐ ግቢ ትድኛለሽ አለቻት። ለእነዚያም ለሚያሳድዷት በኃጢአቷ ወግረው ሊገሏት ላሉ ሰዎች ለሁሉም ለእያንዳንዳቸው እመቤታችን ተገለጠችና ኃጢአቷን ለካህን ነግራ ንስሐ ትግባ እንጂ እንዳትገሏት ብላ ለሁሉም ተመሳሳይ ሕልምን አሳየቻቸው። ሁሉም ተነስተው ያዩትን ተመሳሳይ ራእይ ተነጋገሩ። በመደነቅም እግዚአብሔርን እያመሰገኑ እመቤታችንንም እያከበሩ ሁሉም ያቺ ሴት ንስሐ እንድትገባ እንጂ እንዳይገሏት ተስማሙ። እመቤታችን ያችን ሴት እንደታደገች ዛሬም ሀገራችንን የሞት አፋፍ ያለችውን ኢትዮጵያን ትታደግልን፣ ትታደግልን፣ ትታደግልን። ሁላችንም እኛ የማናየው እሱ የሚከታተለን ጥንተ ጠላት ሰይጣን ዲያብሎስ አለና አንዳንዴ ብቻውን ይመጣል፣ አንዳንዴ በምስኪኖች በየዋሆች ነፋስ እንደሚያንቀሳቅሰው ሸምበቆ ዝም ብለው ወደ ግራ ወደ ቀኝ በሚሉ የሰይጣን ፈረሶች በሆኑ ሰዎች አድሮ ይመጣልና ከሰይጣንና ከክፉ ሰዎች እመቤታችን ትታደገን፣ ትታደገን። አቡነ ዘበሰማያት። አረፍ አረፍ በሉ። አሁን አረፍ አረፍ በሉ። ታምረ እስጢፋኖስ ተነቦ እሱን ተሳልመናል። ታምረ ማርያምንም በዚያ ውስጥ መሳለሙ እናገኘዋለን። ከሰዓት አንጻር ነው የምንዋከበው፣ እናንተን በጊዜ ለመሸኘት ነው። ወደ ዕለቱ ትምህርት እንሄዳለን። እንኳን አደረሳችሁ፣ እንኳን አደረሳችሁ። ዛሬ እንደሚታወቀው እንደምታውቁት ታኅሳስ ቅዱስ ገብርኤል ነው። ቅዱስ ገብርኤል ሦስቱን ወጣቶች ያዳነበት የታደገበት ነው። ድርሳነ ሚካኤል ላይ ቅዱስ ሚካኤል አዳናቸው ይላል። በመላእክት ዘንድ ብዙም ልዩነት የለም። ሊቃውንት ደግሞ እንዴት ይፈቱታል? ሚካኤል ባለበት ገብርኤል አለ፣ ገብርኤል ባለበት ሚካኤል አለ። በእርግጥ ሚካኤል የመላእክት አለቃቸው ነው። ገብርኤልም በነገዱ እሱም አለቃ ነው። ይህንን ሊቃውንት የሚፈቱት እንዴት ነው? መናፍቃን ወይም ሌሎች አካላት ተጠራጣሪዎች እዚህ ጋር ሚካኤል ይላል፣ እዚህ ጋር ገብርኤል ይላል፣ መጽሐፍቶቻችሁ የታመኑ አይደሉም ይሉናል። የእኛ መጽሐፍት ምንጮቻቸው አዋልድ መጽሐፍቶቻችን ምንጮቻቸው መጽሐፍ ቅዱስ ነውና ምንጫቸው አይሳሳቱም። መጽሐፍ ቅዱስ እንደማይሳሳት ሁሉ፣ መጽሐፍ ቅዱስ የእግዚአብሔር እስትንፋስ እንደሆነ ሁሉ ገድላትም ድርሳናትም ተአምራትም እነዚህ ሁሉ ከመጽሐፍ ቅዱስ የወጡ መጽሐፍ ቅዱስን የሚገልጡ፣ የሚያብራሩ፣ የሚተነትኑ ናቸው። ስለዚህ አለቃው ባለበት ሰራዊት አለ ብለው ሊቃውንት ይፈታሉ። በዚህ መንገድ ወደ ዕለቱ ትምህርት ስናልፍ እንግዲህ ዛሬ በቤተክርስቲያናችን ብርሃን ይባላል። ምን ይባላል? ምን ይባላል? የዛሬ ሳምንት ያለፈው ስብከት ነበረ። ወልዶ መድኅነ ንሰብክ፣ መድኃኒት የሆነውን አዳኛችንን ክርስቶስን ኢየሱስን እግዚአብሔርን እንሰብካለን ይላሉ ቅዱሳን፣ ይላሉ ሊቃውንት። እና ያ ስብከት ዛሬ ደግሞ የተሰበከው እሱ የምንሰብከው የሰበክነው የሚመጣው የመጣው ብርሃን ነው። አነ ውእቱ ብርሃኑ ለዓለም፣ እኔ የዓለም ብርሃን ነኝ አለ። ብርሃን ነው ስትል ቅድስት ስንዷ ቤተክርስቲያን ብርሃን ብላ ሰየመች። እግዚአብሔር በቸርነቱ ዕድሜን ይስጠን። በሚቀጥለው ሳምንት ደግሞ ኖላዊ ብለን ያ የሚያበራው ብርሃን ሁላችንን የሚጠብቅ እረኛችን ነው ብለን ደግሞ እንማራለን። እንግዲህ ብርሃንን ዲያቆናት፣ ዲያቆናት ዝም በሉ። እንግዲህ ብርሃን የሆነውን ብርሃናችንን ኢየሱስ ክርስቶስን ስንሰብክ በተለይ ከዛሬው ከታኅሳስ ገብርኤል ጋር ምስጢሩ ያማረ ሕብሩ የደመቀ የሰመረ ነው። ደስ የሚል ምስጢር ነው። ቢበሉት እየጠገቡ እንደገና የሚበሉት፣ ቢጠጡት እየረኩ እንደገና የሚጠጡት ነው። ምክንያቱም ሶስቱ ወጣቶች ማን ማን ናቸው እነሱ? በአንድ ድምፅ ሁላችሁ።
አናንያ፣ አዛርያ፣ ሚሳኤል።
ወይም ሲድራቅ፣ ሲድራቅ፣ ሚሳቅና አብደናጎ።
ሲድራቅ፣ ሚድራቅ፣ አብደናጎ።
እነዚህ ሶስቱ ወጣቶች ታማኝነታቸውን በከሃዲው ንጉሥ ፊት በእግዚአብሔር ፊት ያስመሰከሩ፣ አምነው ያላፈሩ፣ ጠንቅቀው ሃይማኖታቸውን ያወቁ ወጣቶች፣ ገና በወጣትነት ዕድሜያቸው እግዚአብሔርን አምነው የተጠቀሙ ለእኛ ምልክት፣ አብነት፣ አርአያ የሆኑ ናቸው። በእውነት በረከታቸው ይደርብን፣ በረከታቸው ይደርብን። ይኸውላችሁ ቅዱስ ገብርኤል ደግሞ ለታመኑ ፈጥኖ የሚደርስ ነው። ለታመኑ በእውነት የብርሃን መልአክ ነውና የብርሃን ንሕነሰ ውሉደ ብርሃን ንሕነ፣ እኛ የብርሃን ልጆች ነን እንደተባለ የብርሃን ልጆች ለሆኑ ሁሉ ቅዱስ ገብርኤል አይለያቸውም። ቅዱስ ገብርኤል አይለየን።
አሜን።
ታሪኩ በሰፊው የሚያጠነጥነው የትንቢተ ዳንኤል ምዕራፍ 3 ሙሉውን ይናገራል። እንግዲህ ቅድም እንዳልኩት ደቂቃችንን ለመቆጠብ ያህል ስለ ብርሃን የመጣውን ብርሃን ቀድሞ እነዚህ ወጣቶች ገና በትንቢት ዘመን በነበረበት ጊዜ ሐዋርያት ቢጋደሉ ክርስቶስ መጥቶ አይተውት አምላካቸውን ሂዱ ሁሩ ወመሃሩ ውስተ ኩሉ አጽናፈ ዓለም ብሎ አዟቸው ነው። እነዚያ ግን ገና ሰምተው ነው፣ ሰምተው አይተው አይደለም። እና በዘመናቸው ታምነውለት ራሳቸው እኔ የዓለም ብርሃን ነኝ፣ እናንተም አንትሙ ሐዋርያት አንትሙ ብርሃኑ ለዓለም፣ እናንተም የዓለም ብርሃን ናችሁ እንዳለ ሶስቱ ወጣቶች ብርሃንነታቸውን ለዓለም አብርተዋል። እንደምታውቁት ገናናው ንጉሥ ናቡከደነጾር፣ የዚህ ሰውዬ ጠባይ እኔ ይገርመኛል። እርግጥ ነው ንጉሥ ነው። ይሄንን በዱራ ሜዳ ላይ ጣዖቱን ከማቆሙ በፊት እኮ ይገርማችኋል። ዳንኤል መተርጉመ ሕልም ዳንኤል፣ ቅዱስ ዳንኤል ወደ እርሱ ቀርቦ እኮ የእግዚአብሔርን ተአምር አሳይቶት ነበረ። በኋላ ደግሞ መልሶ ያው ምቀኛ አታሳጣኝ ነው አይደል የሚባለው? ነው ምቀኛዬን አጥፋልኝ። አረ ምቀኞችን ያብዛልኝ እናቴ። እሰይ ይኑረኝ አይኑረኝ እኔ አላውቅም። ምቀኞቻችን ጥሩ ናቸው፣ ከፍ ያደርጉናል፣ ወደ ከፍታ ማማ ያወጡናል። ምቀኛ ጥሩ ነው። እነዚህን ወጣቶች ይኸውላችሁ፣ ዳንኤል ለንጉሱ ገባሬ ተአምር ወመንክር ሆኖ የሚታመነውን አምላክ እግዚአብሔርን በናቡከደነጾር ፊት ገልጦት አንተ ዳንኤል፣ አንተ የተባረክ የአምላክ ባሪያ ብሎ ገናናው ንጉሥ፣ ከሃዲው ንጉሥ ስልጣን ሰጥቶት ነበርና ነቢዩ ዳንኤል ደግሞ የታመኑትን ቅዱሳን ያውቃልና አናንያን፣ አዛርያን፣ ሚሳኤልን ንጉሥ ወይ እነሱንም አክብራቸዋል እና በባቢሎን አውራጃ ላይ ሾማቸው። ገናናው ንጉሥ፣ ከሃዲው ንጉሥ፣ እግዚአብሔርን የማያውቀው ንጉሥ። በዚህ ጊዜ እነዚህ መጤዎች፣ እንደ ዛሬው እንደ ሀገራችን እንደ ኢትዮጵያ መጤዎች ሀገራችን፣ ምክንያቱም እነሱ በስደት ነው ወደዚያ የሄዱት፣ ሀገራቸው አይደለም፣ የባዕድ ሀገር ነው እና እዚህ መጥተው በእኛ ላይ ተሾሙ አሉና በምቀኝነት ተነሱባቸው። መቀን ተጀመረ። በቃ አንገበገባቸው፣ ውስጣቸውን አቃጠላቸውና ከሰሷቸው። ንጉሱ ጋር ሄደው ንጉሥ አንተ ላቆምከው ለጣዖቱ አይሰግዱም ብለው ከሰሷቸው። እሱም ተቆጣ። ተመአ ንጉሥ ይላል። ንጉሥ አይቆጣ፣ ንጉሥ ሲቆጣ ችግር ነው። እንኳን የአሕዛብ ንጉሥ ከሃዲ ንጉሥ እንደው የሚያምንም ቢሆን ንጉሥ ከተቆጣ ችግር ነውና ለምንድን ነው የማትሰግዱ? አለዚያ እሳት እጥላችኋለሁ። ንጉሥ ወይ እወቅ፣ ለጣዖት አንሰግድም፣ እግዚአብሔር ያድነን። በሞቴ እግዚአብሔር ያድነናል በሉ።
እግዚአብሔር ያድነናል።
አይሰማም።
እግዚአብሔር ያድነናል።
ኧረ አይሰማም።
እግዚአብሔር ያድነናል።
በዚህ ድምፅ ነው እንደሚያድነን። በደንብ በሉ። እግዚአብሔር ያድነናል።
እግዚአብሔር ያድነናል።
ግን እግዚአብሔር ስለ ጮኸን አይደለም ማለት ሹክሹክታን ይሰማል። በልብ ያለችው ሹክ ሐና እኮ እንደዛ ነው የጸለየችው። ሐና ቤተ መቅደስ ሆና ሊቀ ካህኑ ኤሊ አላወቀም። እሷ ትላለች አትሰማም። እግዚአብሔር ግን ከዚህ ጋር ከቃሉ ጋር ወደዚሁ እማየተዋቸው ስልካቸውን ይጨርሱ፣ እናንተ ወደዚሁ ሁላችሁም ወደ ቃሉ ሁኑ እና ይሰማችኋል። የሐናን ሹክሹክታ እግዚአብሔር ሰምቶ ነበርና በድምፅ አይደለም ግን ደግሞ በአደባባይ ደግሞ በድምፅ መመስከር አለብን እና እግዚአብሔር ያድነናል። ባያድነንም እንኳ በዚህ ነገር ልንናገር አይገባንም፣ አንሰግድም አሉ። ጣሏቸው ወደ እሳት። ታሪኩ እንደምታውቁት እነሱ እሳት ሲጣሉ የጣሏቸው ሰዎች ወዲያውኑ ሲሞቱ፣ እነሱ ግን ሰናፊሎቻቸው እንኳን ቅንጣት ዘርፏል። ይቺ አንዷን ክር እንኳን እሳት አላገኛትም፣ የጢሱ ሽታ እንኳን አላገኘውም ይላል። ይልቅ የአምላክን ልጅ የሚመስለው የተባለው ያው የእመቤታችን ብስራት የተናገረው ቅዱስ ገብርኤል ከመካከላችሁ የሆነ ወዲያ ወዲህ ይንቀሳቀስ ነበር። በእሳት በተጣላችሁ ጊዜ እግዚአብሔር ከእናንተ ጋር ይሁን። በእሳት በተጣላችሁ ጊዜ እግዚአብሔር ከፊታችሁ ይቅደም። ቅዱስ ገብርኤል ከፊት ይቅደምላችሁ። ይኸውላችሁ ዓለም ጠባይዋ እንደዚህ ነው። እግዚአብሔርና የዓለም ሰዎች መቼም አይገናኙም። ዓለም እሳት ታነዳለች፣ እግዚአብሔር ደግሞ መልአኩን እየላከ ያቀዘቅዛል። ዓለም ጠባይ ይሄ ነው በቃ። ሶስቱን ወጣቶች ቅዱስ ገብርኤል ልኮ እግዚአብሔር በእምነታቸው አዳናቸው። ንጉሱ ደግሞ እንደገና ተገለበጠና ይኸውላችሁ የእግዚአብሔር ሆናችሁ እግዚአብሔር ገባሬ ተአምር ሲያደርግላችሁ አቤት አምላክ ረዳ፣ ያመለከው አምላክ ይሏችኋል አሕዛብ። እግዚአብሔር ደግሞ ዝም ሲላችሁ ድሮም እኮ ነግረንሃል የምታመልከው አምላክ የት አለ ብለው ይስቁባቸዋል፣ ይስቁብናል። እንደዚህ ናት ዓለም፣ እንደዚህ ናት። እና መጣና መሰከረ። ግን የሚገርም ቃል ተናገረ። ዛሬ ሊቃውንቱ በቤተክርስቲያን የሚጠቀሙበትን ትልቅ ኃይለ ቃል የሥላሴን አንድነት ሶስትነት ተናገረ ንጉሱ። መንግስቱ ዘለዓለም ብሎ ተናገረ። መንግስቱ ለዘላለም ነው። ምስጉን አምላክ ነው። ይህን ምስጉን አምላክ ያምልኩ፣ የነ ዳንኤልና የአናንያ አዛርያ ሚሳኤልን አምላክ ያምልኩ፣ ከሱ በቀር የንጉሱን ትእዛዝ እምቢ ባሉ ጊዜ ያዳናቸው የእነዚህ ወጣቶች አምላክ እንጂ ሌላ የሚያድን አምላክ እንደሌለ እኔ አይቻለሁ አውቄያለሁ አለ። ከሃዲውን ንጉሥ ያንበረከከ ምርኮኛው ያደረገ ያሳመነ የሶስቱ ወጣቶች እምነት ነው። እንደዚህ ያሉትን አማንያን እግዚአብሔር በኢትዮጵያ ያብዛልን። እግዚአብሔር በቤተ ክርስቲያን ያብዛልን። እግዚአብሔር በዓለም ያብዛልን። ብርሃን የሆነው ኢየሱስ ክርስቶስ በሁላችንም ላይ ብርሃኑን ይስደድልን። ወገኖቼ እግዚአብሔር ካላበራልን ዓለም ጨለማ ናት። ዓለም ጨለማ ናት። የዓለምን ጨለማ እኛ ገስግሰን አንችለውም በእውነት። እሱ ለዓለም የሚያበራ እውነተኛው ብርሃን ይምጣልን።
ከሊቁ ከቅዱስ ኤፍሬም ብርሃንን አንድ ተናግረን እንቋጫለን። ብርሃን ዘበአማን ዘያበርህ ለኩሉ ሰብእ ለእለ ይነብሩ ውስተ ዓለም በእንተ ፍቅረ ሰብእ መጻእከ ውስተ ዓለም ወኩሉ ፍጥረት ተፈሥሐ በምጽአትከ እስመ አድኀንኮ ለአዳም እምስሕተት ወረሰይካ ለሔዋን አግዓዚተ እምጻዕረ ሞት ወወሀብከነ መንፈሰ ልደት ባረክናከ ምስለ መላእክቲከ ሰአሊ ለነ ቅድስት። ምስጢሩ ከዚሁ ከእነዚህ ወጣቶች ጋር አንድ የሆነ ነው። ከመላእክት ጋር አንድ ላይ አመሰግን። ከታች ጀምሮ ወደ ዓለም የመጣው ሔዋንን ከስህተቷ አዳንካት፣ አዳምንም ከችግሩ ከጭንቁ አዳንከው እያለ ካለ በኋላ ከመላእክት ጋር አመሰገን ብሎ ቤተልሔም ይወስደናል። ቤተልሔም በተወለደ ጊዜ ክርስቶስ ይኸው ሰሞኑን ሊወለድ አይደል? በተወለደ ጊዜ መላእክትና ሰዎች አንድ ላይ አመስግነዋል። የጥሉን ግድግዳ ሰብሮ የተራራቁትን ሰውና መላእክትን አቀራርቧቸዋል። ሰውና እግዚአብሔርን አቀራርቧል። እንደገና እነዚህ ወጣቶች ደግሞ በእምነታቸው ሲቆሙ ከመልአኩ ከቅዱስ ገብርኤል ጋር የእግዚአብሔርን ቸርነት አይተዋል። እኛም የብርሃን ልጆች ነንና በብርሃን ጸንተን ስንኖር እግዚአብሔርንና ቸርነቱን እናያለን። እግዚአብሔር በቸርነቱ ሁልጊዜ ያስበን፣ በሃይማኖታችን ያጽናን። ወደ መዝሙር እንሄዳለን። ከመቀመጫችን ከፍ ብለን፣ ከመቀመጫችን ከፍ ብለን አጫጭሮቹ መዝሙሮች እንዘምራለን። ከበሮ ማን ነው? ከሴቶች እስቲ ከበሮ የሚይዝ፣ ከበሮ ማን ነው የሚይዝ? ኑ እስቲ። እሺ፣ በቃ ያዝ። እንዲያ ነው እንጂ፣ ና ይዘህ ወደዚህ። ምንድን ነው የሚጀምረው? እሺ፣ በደንብ ታሸበሽባላችሁ፣ በደንብ ታጨበጭባላችሁ። ከመ ትባርከነ
በመስቀልከ ዘወርቅ ዘወርቅ፣ ከመ ትባርከነ በመስቀልከ ዘወርቅ ዘወርቅ፣ ተዋበ በጽድቅ፣ ተዋበ በጽድቅ፣ ተዋበ በጽድቅ፣ ተዋበ በጽድቅ፣ እስጢፋኖስ ሐመልማል
ማደሪያ የሆነች እመቤታችን በቃል ኪዳኗ በአማላጅነቷ ለሁላችንም ተስፋ ትሁነን። አምላካችን እግዚአብሔር የቸርነቱን ስራ ይስራልን። የፍቅር ባለቤት የሰላም ንጉሥ አምላካችን ኢየሱስ ክርስቶስ ሆይ ሰላምህን ስጠን፣ ፍቅርንም ስጠን። በሰላም ወደ ቤታችን
አርእስቲክሙ ቅድመ እግዚአብሔር አምላክነ በድልወ ካህን ከመ ይባርክሙ።
ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ። ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ። ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ። ረዐዮሙ አልዕሎሙ እስከ ለዓለም። እንተ አጥረይካ ወቤዘውካ በክቡር ደሙ ለዋሕድ ወልድከ እግዚእነ አምላክነ ወመድኃኒነ ኢየሱስ ክርስቶስ። ወጸዋዕካ ትኩን ለነገሥት፣ ወጸዋዕካ ትኩን ማኅደረ ለነገሥት ወለመኳንንት፣ ለዘመድ ንጹሕ ወለሕዝብ ቅዱስ። እለ መጻእክሙ ወእለ ተጋባእክሙ ወእለ ጸለይክሙ ውስተ ዛቲ ቅድስት ቤተ ክርስቲያን፣ እለ በላዕክሙ ሥጋሁ ቅዱሰ ወእለ ሰተይክሙ ደሞ ክቡረ ለእግዚእነ አምላክነ ወመድኃኒነ ኢየሱስ ክርስቶስ፣ ለዘኀለፈ ይምሐርክሙ ለዘይመጽእ ይዕቀብክሙ። በእንተ ሥጋሁ ሥጋ መለኮት ወበእንተ ደሙ ደመ ሕግ ወሥርዓት ኢየሱስ ክርስቶስ ወልደ እግዚአብሔር ጸባኦት ወልደ ማርያም ንጽሕት በድንግልና ሥጋ ወድንግልና ሕሊና ጥንት ለዓለመ ዓለም። ኩኑ ፍቱሓነ ወንጹሓነ ይረስየኒ ወይረስይክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ። ከማሁ በእንተ ማርያም መሐረነ ክርስቶስ። ኦ ተወካፌ ንስሐ ወሰራዬ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። ማእሰረ ኃጢአት እግዚአብሔር ይፍታ። እግዚአብሔር የሀሉ ምስለ ኩልክሙ።
አሜን። እግዚአብሔር ይባርክነ ለሀገሪቱ ሰላም ስለ ትኩን በረከተ ሊቀ ቅዱስ ስምረት ኪያነ ሰይፈ ኩልነ ኩሉ በረከት ስነ ሰኩን አልሰና ይደመረነ።
ወሀበነ ሥጋሁ ቅዱስ ወደሙ ክቡረ።
በሰላም ግቡ።
እግዚአብሔር ይከተላችሁ፣ በመንገዳችሁ እግዚአብሔር ይቅደም። ማስታወቂያ አለ፣ ማስታወቂያ አለ። ከ10 ቀን በኋላ እንደሚታወቀው ልደት ነው አይደል? ልደት መቼ ነው? መቼ ነው? ሮብ ነው? ቅዳሜ? ማክሰኞ ነው። ማክሰኞ ታህሳስ 29፣ January 7 አይደል? ማክሰኞ ይሆናል። ቅዳሴ አለን እዚህ በኢትዮጵያው ስርዓት በአግባቡ እንቀድሳለን። መጥታችሁ ማስቀደስም መቁረብም ትችላላችሁ። እንደገና ረቡዕን ውለን ደግሞ ሐሙስ፣ አሁንም በኢትዮጵያ አቆጣጠር ጥር 1 ቀን በዚህ ሀገር January 9 ነው። ቅዱስ እስጢፋኖስ ዓመታዊ በዓሉ ነው። ልደቱ የተወለደበትም እረፍቱም ያረፈበት ነው። ትልቅ በዓል ነው። በእሱም ቀን ቅዳሴ አለን። መጥታችሁ ማስቀደስ ትችላላችሁ። ሐሙስ። ዓርብን ውለን ቅዳሜ ግን ታቦት ይወጣል። January 11 ማለት ነው። ታቦት ይወጣል። ማህሌት አለ።
ክብረ በዓሉ ያኔ ነው የሚሆነው ማለት ነው። እንደ እግዚአብሔር ፈቃድ በቅርቡ አገልግሎታችንን ከቅዳሜ ወደ እሁድ እንቀይራለን። ስንቀይር ስልካችሁ ስላለን ለሁላችሁም መልእክቱ እንልካለን። መልእክት ሳንልክ ዝም ብለን አንቀይርም። ቅዳሜ የምንቀድሰው ከቀየርን በኋላ እስጢፋኖስና ልደታ ቅዳሜ ቀን ሲውሉ ግን እንቀድሳለን። ከዚያ ውጭ ግን እኛም እንደ ሌሎቹ አብያተ ክርስቲያናት አገልግሎታችንን እሁድ እሁድ እናደርጋለን። የእኛ አባላት እንኳን ጭምር እሁድ ባለማድረጋችን እሁድን ሌላ ቦታ ሄደው ለማስቀደስ ተገደዋል። እኛ እሁድ ቅዳሴ ስለሌለን ማለት ነው። እስካሁን እስጢፋኖስና ልደታ እሁድ ሲውሉ ነበር እሁድን የምንቀድሰው። ከዚህ በኋላ ግን እሁድ እሁድ ነው የምንቀድሰው። ቅዳሜ የምንቀድሰው እስጢፋኖስና ልደታ ሲውሉ ብቻ ነው። ከዚህ በኋላ ስላችሁ ሳምንት ማለት አይደለም፣ ገና ነው። ሲደርስ ማስታወቂያ እንለቅላችኋለን። በሚዲያ ኔትወርክም እንለቃለን። በየግላችሁም ስልካችሁ ያለን በስልካችሁ እንለቅላችኋለን። ስልክ የሌላችሁ የቤተክርስቲያኑ ስልክ ይኸው ስዕሉ ላይ አለ፣ save አድርጉ። Save ስታደርጉ እናንተ missed call አድርጉ ወደ ቤተክርስቲያኑ ስልክ። Missed call ኡን አይተን እኛ እንመዘግባለን። ከዛ በእሱ ማስታወቂያውን እንለቅላችኋለን ማለት ነው። አምላካችን እግዚአብሔር ይህንን ጊዜ ስለሰጠን ስሙ የተመሰገነ ይሁን። እስቲ ለልደት መጥቼ አስቀድሳለሁ የሚል ማክሰኞ እጁን ከፍ ያድርግልኝ። ማክሰኞ ለልደት መጥቼ አስቀድሳለሁ የሚል የሚችል? እሺ። ሐሙስስ ለእስጢፋኖስ? ሐሙስ ለእስጢፋኖስ። እሺ። ቅዳሜስ ለክብረ በዓሉ ታቦት ሲወጣ? ጥሩ ነው፣ ጥሩ ነው። እሺ። እግዚአብሔር ሁላችንንም በቸርነቱ የዛ ሰው ይበለን። የምትችሉ ማክሰኞም ሐሙስም ቅዳሜም፣ የማትችሉ ደግሞ የምትችሉትን ታደርጋላችሁ። በነበረን ጊዜ ሁሉ እግዚአብሔር የተመሰገነ ይሁን። ሻይና ዳቦ አለ ይላሉ የመስተንግዶ ክፍል ኮሚቴ ኃላፊዎቹ። እሱን በረከት እየቀመስን እንሄዳለን። እታች መውረድ እንችላለን። አሁን እሁድ ግን ቅዳሴ ስናደርግ early ነው ቅዳሴ የምንገባው። የምነግራችሁ ቀደም ብለን ነው የምንገባው። ቀደም ብለን አካባቢያችን ላይ እሁድ ማለት ቶሎ ቀድሰው እሁድን ቶሎ የሚወጡ አብያተ ክርስቲያናት አሉ። ለምሳሌ ገሌ ገሌ ብዬ መጥራት አይጠበቅብኝ፣ ታውቁታላችሁ። ስለዚህ ልክ እንደነሱ እኛም እሁድ ስንጀምር ቀደም ብለን ቀድሰን ቶሎ ነው የምንወጣው ማለት ነው። ለምን? አከራዮቻችን ከኛ በኋላ ዳንኪራ፣ ጭፈራ፣ ዘፈን ሳይሆን እግዚአብሔር ይመስገን የኦርቶዶክስ ቤተክርስቲያን የተከራየ ነው ቅዳሴ ያላቸው ከኛ በኋላ እሁድ እሁድ። ስለዚህ ለእነሱ ቶሎ መልቀቅ ስላለብን እንደሱ ነው የምናደርገው ማለት ነው። በነገር ሁሉ እግዚአብሔር በቸርነቱ ከኛ ጋር ስለሆነ ስሙ የተመሰገነ ይሁን። እግዚአብሔር ሕይወታችሁን ይባርክ።